የኔ ፍቅር፣ ከህወሓት ሴራ የገዘፈ ሰላምታዬ ይድረስሽ። ካየሁሽ ዕለት ጀምሮ ሐሳቤን እንደ ሜቴክ ሰርቀሽ ልቤን እንደ ጌታቸው አሰፋ በቀዝቃዛ እስር ቤት አስረሽ እያሰቃየሽኝ ነው። የኔ ማር፣ በተለይ ደግሞ እንደ ዶክተር አብይ የሚማርከው ንግግርሽ፣ እንደ ህወሓት አገዛዝ በማን አለብኝነት የሚንጎማለለው ዳሌሽ እና አባይ ፀሐዬ ከሰረቀው ስኳር በላይ የነጣው ጥርስሽ እኔን እንደ ክንፈ ዳኘው እጅ በፍቅር ካቴና አስሮኛል።
ከዚህ በመቀጠል የምጋብዘው በጣም ማከብረው በጣም የምወደው እሱን ለመጥራት እዚህ ጋር መቆሜ እንደው የሚያሳንሰኝ እንደው ምነካኝ የሚያስብለኝ አይነት አንጋፋው አርቲስት ደበበ እሸቱን መድረክ ላይ ጋብዘዋለሁ። እሱን ለመጥራት እዚህ ጋር መቆሜ ክብር ይሰማኛል ለማለት ነው ብቻ። እሱን ያልኩት ያው ጓደኛዬ ስለሆነ ነው። ይቅርታ።
በጣም አመሰግናለሁ አዜብ። እዚህ ሰው ፊት ስለሆነ ነው አዜብ እምላት እንጂ እኔ አዚ ብዬ ነው የምጠራት። እንደ እዘይኝ እንደማለት ነው። ጌታቸው በዚህ ምሽት ሲጠራኝ አንድ ነገር ታቀርባለህ እንጂ ዝም ብለህ እንግዳ ሆነህ አትሄድም ብለውኛል አለኝ። ታዲያ እኔ ምንድን ነው የማቀርበው አልኩት። እኔ አላቅም አለኝ። እኔም አላወቅኩም ምን እንደማቀርብ። በኋላ ግን ፌስ ውስጥ ገብቼ ስመለከት አንድ ደስ ያለኝ ነገር አገኘውና ይህን ብሰርቅ አሁን እከሰሳለሁ አልኩና አሰብኩ። ከተከሰስኩም ሜቴክ እሆናለሁ እንጂ ምን ይመጣብኛል ብዬ ደፍሬ የሰረኩትን ነው የማቀርብላችሁ። እሱም ካልጠፋ ነው ሜቴክ ከነቢሶ ካልወሰደው። የሚገርማችሁ ነው እኔ ፌስቡክን ስመለከት ይሄ ትንንሹን ይሄ ፖለቲካ ማንቋሸሹን ምን ማለቱን ስድቡን አይደለም የማየው፣ እኔን የሚያስቀኝን ነገር ነው የምፈልገው። ህይወትን በመሳቅ ማሳለፍ ስለምፈልግ ነው። እዚህ ቤት ደግሞ ከመጣሁ በኋላ አንድ ሌላ ያየሁት ነገር ምንድን ነው? እዚህ የተሰበሰባችሁት በሙሉ የጭብጨባ ስስታሞች ናቸው እና ጭብጨባችንን ሜቴክ ወስዶት ይሆን ብዬ ጌትነትን ጠየኩትና ማን ያውቃል አለኝ። የተደማሪው የፍቅር ደብዳቤ የሚል አጋጥሟቸዋል ፌስቡክ ላይ? እሰይ እንኳን አላጋጠማችሁ። እንግዲህ ከፌስቡክ ያገኘሁት ነው። የኔ ፍቅር፣ ከህወሓት ሴራ የገዘፈ ሰላምታዬ ይድረስሽ። ካየሁሽ ዕለት ጀምሮ ሐሳቤን እንደ ሜቴክ ሰርቀሽ ልቤን እንደ ጌታቸው አሰፋ በቀዝቃዛ እስር ቤት አስረሽ እያሰቃየሽኝ ነው። የኔ ማር፣ በተለይ ደግሞ እንደ ዶክተር አብይ የሚማርከው ንግግርሽ፣ እንደ ህወሓት አገዛዝ በማን አለብኝነት የሚንጎማለለው ዳሌሽ እና አባይ ፀሐዬ ከሰረቀው ስኳር በላይ የነጣው ጥርስሽ እኔን እንደ ክንፈ ዳኘው እጅ በፍቅር ካቴና አስሮኛል። አንቺ ግን እንደ ዶክተር ደብረጽዮን መጣሽ ስልሽ መሄድ፣ ሄድሽ ስልሽ ደግሞ መምጣት የዘወትር አውልሽ ሆኗል።
ውዴ፣ በፍቅርሽ እንደ ያሬድ ዘሪሁን አንገቴን ብታስደፊኝም አንቺን እንደ ህዳሴው ግድብ በተስፋ በመጠበቅ ሳይታክተኝ እንደ በረከት ስምዖን በስጋት ሳይሆን እንደ ኢትዮጵያ ሕዝብ በተስፋ ውጭ ውጭ ሆናለሁ። የእኔ ስጋት እንደ ጠፋ አውሮፕላን እስከ መጨረሻው ተሰውረሽ ልቤን እንደተሰረቀችው መርከብ በባህር ላይ አንሳፈሽ እንዳታጉላይው ነው። በተረፈ እንደ ኢትዮ ኤርትራ በፍቅር ተደምረን እንደ ኢሳይያስና አብይ ዘወትር ለመገናኘት ያብቃኝ እላለሁ። አፍቃሪው ተደማሪሽ። ይሄ ነው አንዱ የሰረኩት።